ምንም ችግር ላይኖር ይችላል። ግን እኔ ለምን እንደሆነ አላውቅም፣ መናገር ልምዴ ነው። በቃ ማለፍ አልችልም። ነገሮችን ተናግሬ ካላወጣ ማለፍ አልችልም እና
ብዙ ምፈራቸው ነገሮች አሉ። እኔ ማለት ነው በጣም ምሰጋቸው ነገሮች አሉ። የሰማሁትን፣ ያየሁትን፣ ያደረኩትን እያንዳንዱ ነገር ከተናገርኩኝ እኮ ራቁቴን ቀረሁኝ ማለት ነው። አለመናገር ወይም እህቴን እከሌት ናት ወይም እከሌት YouTuber የምትባል እህት አለችኝ ብዬ መናገሬ ወይም ደግሞ አለመናገሬ ያስለቅሳል ብዬ አልልም። ምናልባት የሆነ አባባል ነበር ብቻ ይቅር ማለት ነው እና መናገር የማልፈልግበት የራሴ የሆነ ምክንያት አለኝ፣ ግን እንድትረዱኝ እፈልጋለሁ። እኔ እነሱ ቤት አድጌያለሁ። ላሂ ወበረካቱ። ውድን የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አለሁላችሁ። ዛሬ በዚህ ቪዲዮ መጥቻለሁ። ይሄ ቪዲዮ እንግዲህ ኢትዮ ቲጂ ወይም ቲጂዬ ማለት ነው ቪዲዮ ሰርታ ነበረ እና እሷ በሰራችሁ ቪዲዮ ላይ አይቼው እውነት ለመናገር በጣም ደንግጫለሁ። ወላሂ ደንግጫለሁ። ቪዲዮሽን ሳየው እንደዛ ርዕስ አድርገሽ ገብተሽ በእንደዛ አይነት ስሜት ትሰሪያለሽ ብዬ በጭራሽ አላሰብኩም። ምናልባት መስራት ካለብሽ እንኳን በግል ነግረሽኝ ወይም ደግሞ ጠይቀሽኝ ተረድተሽኝ ብትሰሪ መልካም ነበረ። ነገር ግን ምንም ሳትነግሪኝ ቪዲዮ ሰርተሻል በእኔ ላይ ቲጂ ማለት ነው። ቪዲዮሽን አይቼ በግል ላናግርሽ መጣሁኝ። በዋትሳፕ፣ በቴሌግራም፣ በሜሴንጀር ስመጣ block አድርገሽኛል። በጣም አዝናለው። እውነት ለመናገር ከአንቺ እንደዛ አልጠብቅም ነበረ። ማለት block ታደርገኛለሽ ብዬ አልጠብቅም። ምክንያቱም ጓደኛ ማለት እኮ ስህተታችንም መልካም ጎናችንም በቃ እስከ ምናምናችንም ነው ጓደኛ ማለት የሚቀበለን ማለት ነው። ነገር ግን መልካም ነገር ሲኖር ጓደኛ የሚሆን፣ ስህተት ሲያይብን ደግሞ የሚርቀን ማለት አይደለም። እኔ ከአንቺ እንደዛ አልጠብቅም ነበር፣ ግን በጣም በሚያሳዝን ሁኔታ block አድርገሽኛል። ቲጂ ማለት ቤተሰቦቼን ታውቃለች። ከዚህ በፊትም ቻናሏ ላይ ማዘሬን አምጥታለች። በሰዓቱ በቪዲዮ እናትሽን ማየት ትፈልጊያለሽ ወይ ስትለኝ እናቴን ሚዲያ ላይ ማውጣት አልፈልግም ብያት በድምፅ ብቻ ነበረ ማዘሬን ያመጣቻት። ያለላችሁ የፈለግኩት ምንድን ነው፣ ቤተሰቦቼን ታውቃለች፣ ወንድሞቼን። በእርግጥ አንዱ ወንድሜን ያየችው፣ ሌሎቹ ስራ ነበሩ። እህቶቼ ተማሪም አሉ፣ ሰራተኛም፣ ትዳርም የያዘች ሀኒ፣ እንደዚሁም ሌላ እህቴ ማለት ነው። እና በሰዓቱ ያገኘሽው አንዱ ወንድሜና እናቴ ነበረ። እና ካለን ቀረቤታ አንጻር ስህተትም ስታይ በግል ብዙ ጊዜ ስህተት ሲኖር ወይም ያለመግባባት ሲኖር በግል እንፈታለን። አንቺ ግን እንደዛ አላደረግሽም። ለምን እንደሆነ አላቅምና ቶሎ ብለሽ ያደረግሽው block ነው። ከአንድ ደህና ሰው ከሚባል አሊያም ደግሞ ማስተዋል ይችላል፣ ማገናዘብ ይችላል፣ ጥሩ ሰው ነው ከሚባል ሰው እንደዛ አልጠብቅም ነበር እና block አድርገሽኛል። ቪዲዮሽን ደግሞ እንደሰማሁት ወጥተሽ መልስ ስጪን ያልሽኝ ማለት ነው። መልስ ስሰጥሽ ወይም ደግሞ ከዚህ በፊት ሀኒ እህቴ ማለት ነው ከነ የተንቢና ፋሲካ ጋር አብራችሁ ሆናችሁ ስትሰሩ እያንዳንዱ ነገር አይቻለው፣ አልተናገርኩም፣ ቪዲዮም አልሰራውም። ምስጢራችንን ሚዲያ ላይ መናገር አለብን ማለት አይደለም። የሰማሁትን፣ ያየሁትን፣ ያደረኩትን እያንዳንዱ ነገር ከተናገርኩኝ እኮ ራቁቴን ቀረሁኝ ማለት ነው። ስለዚህ እህቴን አለመናገር ወይም እህቴን እከሌት ናት ወይም እከሌት YouTuber የምትባል እህት አለችኝ ብዬ መናገሬ ወይም ደግሞ አለመናገሬ ያስለቅሳል ብዬ አልልም። ምናልባት የሆነ አባባል ነበር ብቻ ይቅር ማለት ነው። እና ልላችሁ የወላችሁ ውድ ቻናል የቤተሰቦች በህይወታችን ብዙ የምናሳልፋቸው ውጣ ውረዶች፣ ብዙ የምናሳልፋቸው ነገሮች ይኖራሉ እና እኔ ብዙ ነገሮችን አሳልፌያለሁ። ከዚህ በፊትም ተናግሬያችኋለሁ። ምናልባት ይቅርታ የቃላት ስህተት ካለ ወይም ትንሽ ስሜታም ሁኜ ካስቀየምኳችሁ ማለት ነው እና ይሄ ቪዲዮ ሊረዝም ይችላል። ይህንን ታሪክ ስነግራችሁ ምናልባት እንደ አስፈላጊነቱ አይቼ በቀጣይ ቪዲዮ እሰራላችሁ ይሆናል። ነገር ግን ኡም ኢትዮጵያ ወይም ደግሞ ሀኒ እህትሽ ናት ወይ ካላችሁኝ፣ አዎ እህቴ ናት፣ እህቴ ናት። በጣም የማልፈልጋቸው በጣም ብዙ ብዙ ነገሮች አሉ መናገር የማልፈልጋቸው። ምናልባት እንደ አስፈላጊነቱ አይቼ ወይም ደግሞ በቀጣይ እንትን ብዬ ልነግራችሁ እችላለሁ እና መናገር የማልፈልጋቸው ነገሮች ማለት ነገሮች አሉ። ምንም ማድረግ አልችልም። በጣም ይቅርታ ጠይቃለሁ። እንዴት እህትሽ ሆነች፣ ለምንድን ነው ያልተናገርሽው ላላችሁኝ ብዙ የምትፈሩት ነገር ይኖራል በህይወታችሁ። ወይም ደግሞ ከተናገርሽ እንደዚህ ካልሽ እንደዚህ ትሆኛለሽ፣ እንደዚህ ትደረጊያለሽ፣ እንደዚህ ይከሰትብሻል ተብላችሁ በህይወታችሁ ማስፈራሪያ አሊያም ደግሞ የሆነ ሰው ማስጠንቀቂያ ሰጥቷችሁ ያውቃል? እንደዛ ማለት ነው። እና መናገር የማልፈልግበት የራሴ የሆነ ምክንያት አለኝ፣ ግን እንድትረዱኝ እፈልጋለሁ። ማለት ቲጂ እንደዛ ወጥተሽ ስታለቅሺ እውነት ለመናገር እኔ እንደዚህ ይካበዳል ወይም ደግሞ እንደዚህ ይሆናል ብዬ በጭራሽ አላሰብኩም። እኔ እንዳላሰብኩት ነው አንቺ አስበሽ የሰራሽ። ብዙ ምፈራቸው ነገሮች አሉ፣ እኔ ማለት ነው በጣም ምሰጋቸው ነገሮች አሉ። በህይወቴ ብዙ ያጣኋቸው ነገሮች አሉ እና ሀኒም ደግሞ ወይም እህቴ እም ኢትዮጵያ እንዳላጣት ብዬ ስለምፈራ ነው እስከዛሬ ያልነገርኳችሁ። ገባችሁ? እንዳላጣት ብዬ ትረዱኛላችሁ። እና ለማንም ሰው ተናግሬ አላውቅም። ማንም ሰው በተለይ የሚዲያ ሰው አያውቅም፣ እህቴ እንደሆነች አያውቁም። እና ቲጂ እኔ ከሁሉም የተሰማኝ block ስላደረግሽኝ ነው፣ block ስላደረግሽኝ ነው። እህቴ ሀኒ ከብዙዎቻችሁ ጋር ተገናኝታለች፣ ከአንቺ ጋርም ተገናኝታለች፣ ከነለሚ ጋር፣ ፋሲካ ጋር። እኔ ቪዲዮ የሰራሁት መጨረሻ ላይ ነው። ያንንም የሰራሁት ቪዲዮ ደግሞ ወይም ደግሞ እህቴ ናት ብዬ እንድናገርም ያደረገኝ ደግሞ ምክንያት ስላለኝ ነው። ያንንም ምክንያት ምንድን ነው ብላችሁ ከጠየቃችሁኝ በመሀላችን የሚፈታ ነገር ነበረ፣ ወይም ደግሞ የሆነ የሚስተካከል የሆነ ነገር ነበረ። ያንንም ስላስተካከልኩት አሊያም ደግሞ እኔም እሷም ተመካክረን ይሄ ነገር መወጣት አለበት ማለት ንገራችሁ፣ እስከ መቼ ነው የምትደብቂው? ሀላስ ከአሁን በኋላ እህትነታችንን ማሳወቅ አለብሽ። እኔም ደግሞ አሳውቃለሁ፣ ቪዲዮ እንሰራለን። Family show መስራት ትፈልጋለች፣ እኔ ደግሞ ፍቃደኛ አይደለሁም ማለት ነው እንደዛ እንድሰራና በዛም ነገር ደግሞ አልተስማማንም ነበረ። በቃ ቪዲዮ እንዳሰሪ ማለት ቤተሰብ በቪዲዮ እንዳታወጫቸው በሚለው ትንሽ የሆነ አለመግባባት ነበረ። ሌላ ዋና ነገር አለ። ያንን ምናልባት በቀጣይ ልነግራችሁ እችላለሁ። ነገር ግን ለዛሬ የምነግራችሁ ነገር በመሀላችን እኔና እሷ ያልተስማማንባቸው ነገሮች ነበሩ። ያንንም ከተስማማን ከተነጋገርን በኋላ የተወሰነ ካስተካከልነው በኋላ ሀላስ እኔ ካሁን በኋላ ቪዲዮ ሰራለሁ ብዬ ተስማምተን ሳለ በመሀል ለሚና ፋሲካ እቤቷ ሄዱ። ያው ከአንቺ ጋር ነው የሄዱት በእርግጥ። ነገር ግን ከዛ በኋላ ፋሲካና ለምለም እሷ ጋር ከሄዱ በኋላ ሀኒ ካሁን በኋላ እኔ ቪዲዮ መስራት እፈልጋለሁ ባንቺ ላይ እና በቃ ማሳወቅ እፈልጋለሁ ብዬ እንዳያችሁት ቪዲዮ ሰራሁኝ እና በግልም የጠየቁ ልጆች ነበሩ። አዎ ናት አልኳቸው። እንዴት እስከ ዛሬ አልነገርሽንም ብሎ እየተቀየሙም አሉ። ግን ይሄን አክል አካብዶ እንትን ያሉ ሰዎች የሉም። በማካበድ ደረጃ ቲጂ ነሽ ያካበድሽው። እንዴት እንዳካበድሽው እኔ እንደዛ አላቅም። እውነት ለመናገር በጣም አካብደሽዋል። መሰጠት ከነበረበት ቦታ በላይ ሰጥተሽዋል። Group አለን። እዛ group ላይ ለሁላችሁም ነግራችኋለሁ። ስትጠይቁኝም መልሻለሁ። ነገር ግን ይሄን አክል አካብደሽ ታይዋለሽ ብዬ አልነበር። እኔና ሀኒ ትልቅ ቦታ ያለን ሰዎች ነን። እዚህ ጋር በደንብ እንድታሰምሩበት የምፈልገው ነገር ግን እኔና ሀኒ የሚያገናኘን ነገር ምንድን ነው ካላችሁኝ፣ እኔ እነሱ ቤት አድጌያለሁ። ይሄ ነው እውነታው ማለት ነው። እኔ እነ ሀኒ ቤት አድጌያለሁ። እህቴ ናት ሀኒ፣ እህቴ ናት። ከዛ በኋላ ግን በእኔና በሀኒ መሀል አለመግባባትን ተፈጥሮ ነበር። ትልቁና ዋናው ችግርና ለረጅም ዓመት ለረጅም ጊዜያት ተለያይተን ነበረ። ምናልባት እኔ ጋም ወይም እሷ ጋር ወይም ችግር ሊኖር ይችላል። ተለያይተን ተጣልተን ኃይለኛ እንትን ውስጥ ነበርን እና ምነግራችሁ ይሄ ነው። እኔ እነሱ ቤት አድጌያለሁ። ይሄ ነው እውነታው። ያደግኩት እነ ሀኒ ቤት ነው። ዛሬ የነገርኳችሁ ዋናውና ትልቁ ነገር ነው። ለምንድን ነው እነ ሀኒ ቤት ያደግሽው? ቤተሰቦችሽስ፣ እናትሽስ፣ ወንድሞችሽስ፣ አባቶችሽስ፣ አባትሽስ እነሱ ቤት ለምንድን ነው ያደግሽው? እንዴት አደግሽ? እንዴት እነሱ ጋር ሄድሽ? የመሳሰሉ ነገራቶች ጥያቄ ሊፈጥርባችሁ ይችላል። ይህንንም ስነግራችሁ ላታምኑኝ ትችላላችሁ። ነገር ግን እንደ አስፈላጊነቱ አይቼ በቀጣይ ቪዲዮ እሰራላችኋለሁ። ህይወት ወደ ፈለገችው መንገድ ወደ ፈለገችው አቅጣጫ እንዳሻት ትመራናለች። እንዴት ነው ባህር ላይ ያለ መርከብ ማለት ነው። በቀጣይ ቪዲዮ ሰራላችኋለሁ። እንዴት ነው እነሱ ቤት ያደግኩት የሚለው፣ አሁንስ ምን ላይ ነው ያለ ነው የሚለው ነገር ነገራችኋለሁ። ስላዳመጣችሁኝ ከልብ አመሰግናለሁ። የቃላት ስህተት ካለ ከልብ ይቅርታ ጠይቃለሁ። Bye bye።
ስለዚህ ለምን እስከዛሬ ድረስ እንደደበቅሽኝ እንድትነግሪኝ እፈልጋለሁ። ከዛ በኋላ ግን ጓደኝነታችን አይቀጥልም የኔና አንቺ ማለት ነው።